ስለተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሰኔ 17 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ፖለቲካ ፓርቲዎች ማስጠንቀቂያ፣ ከጥቃቱ የተረፉት ምስክርነት፣ ጦር መሳሪያ በአሜሪካ፣ የዩክሬን ወታደሮች ማፈግፈግ፣ ስጋት ያስከተለው ተቃውሞ፣ የሱዳን ታጣቂዎች በኢትዮጵያ ላይ ጥቃትና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። መንግስት ለህዝቡ ዋይታና ሰቆቃ ጆሮ ባለመስጠቱ ማንነትን መሰረት አድርጎ የሚደረገው ጭፍጨፋ አገሪቱን ወደ እርስ በርስ መጠፋፋት እየወሰዳት ነው ሲል የፖለቲካ ፓርቲዎች የጋራ ምክር ቤት አስጠነቀቀ። ፓርላማው በአስቸኳይ ሀዘን ቀን እንዲያውጅ ጥሪ አቅርቧል።
የማንኛውም መንግስት ተቀዳሚ ተግባር የሀገሩን ሰላምና የዜጎችን ደህንነት መጠበቅ እንደሆነ ቢታወቅም መንግስት በዳተኝነቱ ምክንያት ግዴታውን በተሟላ መልኩ ሊወጣ አልቻለም። የዕለት ጉርስ እንኳን ያልተሟላለት ህዝባችን በሰላም ወጥቶ መግባትም ሆነ በህይወት የመኖር ዋስትናው ፈጽሞ ከማይታሰብበት ደርሷል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ ክልሎች በግፍ ለተገደሉ ዜጎች መታሰቢያ የሚሆን የብሔራዊ ሀዘን ቀን እንዲታወጅ ለህዝብ ተወካዮች ምክር ቤት ጥሪ ያቀረበ ሲሆን፣ በመንግስት ቸልተኝነት በአሁኑ ወቅት በየቀኑ የዜጎችን ሞትና ሰቆቃ በጆሮአችን እያቃጨለ በአስቸጋሪ ሁኔታ ላይ እንገኛለን ሲል ምክር ቤቱ ዛሬ ባወጣው መግለጫ ገለጸ።
ምድራችን ከምን ጊዜም በላይ በንጹሐን የደም ጎርፍ ተጥለቅልቃ የነፍሳት የሲቃ ጣር በነፍሳችንና በመንፈሳችን እያንቃጨለ ይደመጣል። መንግስት ግን ለህዝብ ዋይታና ሰቆቃ ጆሮ አለመስጠቱ በእጅጉ አሳስቦናል። በምዕራብ ወለጋ በአብዛኛው ህጻናት፣ ሴቶችና አረጋውያን በማንነታቸው ተለይተው በጅምላ ተጨፍጭፈዋል። በጋምቤላ፣ በቤንሻንጉል፣ በቡርጂ፣ በአማሮ፣ በደራሼ፣ በጉጂ እና በሌሎችም የሀገሪቱ ክፍሎች በሺዎች የሚቆጠሩ ንጹሐን ዜጎች እንዲሁም በማንነቱ እየተለዩ በተገኙበት ሁሉ በቤታቸው ይሁን በማሳቸው እንደ አውሬ እየታደኑ ይገደላሉ።
የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ ዶክተር ራሄል ባፌ በንባብ ባሰሙት በዚሁ መግለጫ ላይ ህዝብን ያላማከለ አጀንዳ ያነገቡና የተለያየ ዓላማና ግብ ያላቸው ኃይሎች የመንግስትን ዝምታና ቸልተኝነት ደጀን በማድረግና ማንም ሊገታቸው የሚችል ኃይል አለመኖሩን ሲገነዘቡ በንጹሐን ዜጎች ላይ ማንነትን መሰረት ያደረገ የጅምላ ጭፍጨፋ እያደረጉ ይገኛሉ። መንግስትም ለህዝቡ ዋይታና ሰቆቃ ጆሮ አለመስጠቱ አሳስቦናል። ይህ ሁኔታ ወደ እርስ በርስ መጠፋፋት ያመራል በማለት ስጋቱን ገልጿል።
ይህ ማንነትን መሰረት ያደረገ ኢሰብአዊ ግድያ በአስቸኳይ እስካልቆመ ድረስ ወደ ለየለት የእርስ በርስ መጠፋፋት እንዳያደርሰን ምክር ቤቱን በእጅጉ አስግቶታልና ፍትህ ሊበጅለት ይገባል። በምዕራብ ወለጋ፣ በጋምቤላ፣ በባንሻንጉል፣ በደቡብ ብሔር ብሔረሰቦች ክልልና በሌሎችም የሀገሪቱ ክልሎች በግፍ ለተገደሉ ንጹሐን ወገኖቻችን መታሰቢያ የሚሆን የብሔራዊ ሀዘን ቀን እንዲታወጅ የህዝብ ተወካዮችን ምክር ቤት በአጽንኦት እናሳስባለን።
ኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ትላንት ሰኔ 16 ቀን 2014 ዓ.ም ባካሄደው አዲስ የምክር ቤቱ የአመራር አባላት ምርጫ ዶክተር መብራቱ አለሙ ሰንበታን ከቦሮ ዲሞክራሲያዊ ፓርቲ ሰብሳቢ፣ ዶክተር አብዱል ቃድር አደምን ከነጻነትና እኩልነት ፓርቲ ምክትል ሰብሳቢና እስካሁን የምክር ቤቱ ሰብሳቢ ሆነው ያገለገሉትን ዶክተር ራሄል ባፌን ከኢትዮጵያ ሶሻል ዴሞክራቲክ ፓርቲ ዋና ጸሐፊ አድርጎ መርጧል።
ጥላቻ፣ መገፋፋት፣ መጠፋፋትና ህገወጥነት ችግራችንን ፈጽሞ ስለማይፈታው ለአንድነታችን፣ ለሰላማችንና ለምንፈልጋት ሀገር እያንዳንዳችን ዋጋ መክፈል ይኖርብናል። ችግሮቻችንን በመነጋገር የምንፈታበት ስርዓት እንዲዘረጋ ጥሪ እናደርጋለን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ባለፈው ቅዳሜ በምዕራብ ኦሮሚያ ወለጋም ግምቢ ወረዳም ቶሌ ቀበሌ ውስጥ ለዘመናት በሰላም የኖሩ የአማራ ብሔር ተወላጆች ጭፍጨፋ ላይ እጆቹ እንዳለበት እማኞች ያረጋገጡበት አሸባሪው ኦነግ ሸኔ ግድያው በገለልተኛ ወገን ይጣራ ሲል አቋሙን ገለጸ። የአሸባሪው ቡድን ቃል አቀባይ መሆኑን የሚናገረው ኦዳም ተርቤ በወዳጆች ትስስር ትዊተር ገጹ ላይ ዛሬ ያወጣውን መጣጥፍ የተመለከተው አጃንስ ፍራንስ ፕሬስ የኢትዮጵያ ማዕከላዊ መንግስት ባለፉት 4 ዓመታት ከሰራቸው የተለያዩ ግድፈቶች አኳያ የሚታመን ባለመሆኑ በቶሌ ለደረሰው እልቂትና ጭፍጨፋ በሶስተኛ ወገን ገለልተኛና አጣሪ በሆነ ቡድን ወደ ስፍራው እንዲንቀሳቀሱ እንዲጣራ እንጠይቃለን ብሏል። የዓለም አቀፉ የሰብአዊ መብት ኮሚሽን ዋና ኃላፊ የሆኑት ሚሼል ባችሌት በቶሌ ቀበሌ ጭፍጨፋ ዙሪያ ገለልተኛ አጣሪ ቡድን ወደ ስፍራው እንዲንቀሳቀስ በትላንትናው ዕለት መጠየቃቸውን ተከትሎ ኦነግ ሸኔ ተመሳሳይ ጥሪ ቢያቀርብም ከጭፍጨፋው የተረፉ ዜጎች በሰጡት እማኝነት ጥቃቱ የተፈጸመው በኦነግ ሸኔ ታጣቂዎች መሆኑንና አስክሬኖችም ዛሬ ድረስ ያለመነሳታቸውን መናገራቸውን አጃንስ ፍራንስ ፕሬስ በዘገባው ላይ አውስቷል። በአቶ ቴዎድሮስ ትርፌ የሚመራው የአማራ ማህበር በአሜሪካ ባወጣው መግለጫ በቶሌ ቀበሌ ገበሬ ማህበር ውስጥ በተፈጸመው ጭፍጨፋ እድሜያቸው ከ1 ወር እስከ 100 ዓመት የሚገመቱ ህጻናትና አዛውንቶች የተካተቱበት ከ280 በላይ የአማራ ብሔር ተወላጆችን በስምና በእድሜም ለይቶ በሰማዕትነት መዝገብ ውስጥም አስፍሯቸዋል። አንዳንድ ወገኖችም የሟቾችን ቁጥር ከ1000 በላይ የተፈናቃዮችንም ቁጥር ከ2000 በላይ ከፍም ያደርጉታል። በወለጋ ለደረሰው ዘግናኝ ጭፍጨፋ የመንግስትም እጆች አሉበት ለሚለው ለኦነግ ሸኔ ሰሞነኛ ወቀሳም የፌዴራል መንግስቱ የኮሚኒኬሽን ኃላፊ የሆኑት ዶክተር ለገሰ ቱሉ ጉዳቱ የደረሰው እጅግ ሩቅ በሆነ እና የመንግስት ኃላፊዎችም እንደ ልብ በማይንቀሳቀሱበት ስፍራ ነው ሲሉ የሸኔን ውንጀላ በመገናኛ ብዙሃን አማካኝነትም አጣጥለውታል።
ከጥቃት የተረፉት ለመውጣት ዛሬም ተከልክለዋል። መንግስት እርዳታ አላቀረበላቸውም። በወለጋ አማራ አናክምም በሚል ሕክምና የተከለከሉ ወላድ እናቶች መሞታቸውም ተገለጸ። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ የተፈጸመውን ጭፍጨፋ ተከትሎ ከጥቃቱ የተረፉ ዛሬም በህይወት ለመውጣት ከአካባቢው እንዳልቻሉና መንግስት እርዳታ እንዳላቀረበላቸው ችግር ላይ መሆናቸውን እየገለጹ ነው። በሌላ በኩል በምስራቅ ወለጋም የአማራ ብሔር ተወላጆችን አናክምም በሚል ወላድ እናቶች መሞታቸው ተገለጸ። በምዕራብ ወለጋ ከጥቃት የተረፉት ያለባቸው ችግር ዛሬም ከአካባቢው በህይወት እንድንወጣ እርዱን የሚል ጥያቄ ሲሆን፣ ትላንት የመንግስት እርዳታ አስተባባሪ ወደ አካባቢው በሰባት መኪና ጭነን እህል እያጓጓዝን ነው ሲል መግለጫ ሰጥቶ እንደነበር ይታወሳል። ይህ በእንዲህ እንዳለ በምስራቅ ወለጋ ኪረሙ ወረዳ ሁለት ወላድ እናቶች በአማራነታቸው ሕክምና በመከልከላቸው በምጥ ላይ እንዳሉ ከትላንት በስቲያ ሰኔ 15 ቀን 2014 ዓ.ም ህይወታቸው ማለፉ ተገልጿል። ጋዜጠኛ ጌጥ ያለው ይፋ እንዳደረገው በአካባቢው ወደ ተለያዩ አካባቢዎች የሚወስዱ መንገዶች ለወራት በኦነግ ሸኔ በመዘጋታቸው ወደ ሌላ አካባቢዎች ሂደው ሕክምና ለማግኘት እንዳልቻሉ የመረጃ ምንጮች መናገራቸውን ጠቅሶ በዚህ ምክንያት ወላዶችን ጨምሮ ህጻናትና አረጋውያን ህይወታቸው እየተቀጠፈ እንደሚገኝ በወለጋ የሚገኙ የአማራ ብሔር ተወላጆች መግለጻቸውን ጠቅሷል። በወራሪው ኦህዴድ ብልጽግና የሚደገፈው የኦነግ ሸኔ ታጣቂ ቡድን መንገዶችን ዘግቶ ንጹሐን አማሮች እንዳይንቀሳቀሱ፣ ገበያ ወጥተው እንዳይገበያዩ ካደረገ ወራት ተቆጥሯል ያለው ጋዜጠኛው በኪረሙ ወረዳ በምጥ ላይ ተይዛ ወደ ጤና ተቋም የሄደች እናት አገልግሎት ከልክለዋት ከነምጧ ወደ ጎጃም ለመሄድ ስትሞክር መከልከሏንም በመጥቀስ በእንጨት አልጋ በቃሬዛ ተሸክመዋት ከመጡ 20 ሰዎች ጋር አባይ ድልድይ ሲደርሱ የፌዴራል ፖሊስ አባላት ማለፍ አትችሉም ሲሉ እንደከለከሏቸውና በዚህ ክልከላ ሲጉላሉ ቆይተው ወደ ወለጋ ተመልሰው እንዳይሄዱ ማስጠንቀቂያ ተሰጥቷቸው ባለቤቷና ወንድሟ ብቻ ይዘዋት ኬላውን ካለፉ በኋላ በምጥ ላይ የነበረች እናት በመንገድ ላይ ከነ ልጇ ህይወቷ ማለፉን ገልጿል። ይህ በእንዲህ እንዳለ በምዕራብ ወለጋው ጭፍጨፋ ላይ በዋናነት ጭፍጨፋው በተፈጸመበት የቶሌ ቀበሌ ዋና አስተዳዳሪ አቶ ንጋቱ ኡመታ በመከላከያ ሰራዊቱ ቁጥጥር ስር በዋሉበት ወቅት እንደተናገሩት ከበላይ አካል በመጣ ትዕዛዝ ጭፍጨፋው መፈጸሙን መግለጻቸውን ከጥቃቱ የተረፉ አጋልጠዋል። የጸጥታ ኃይሉን ጨምሮ የቶሌ ቀበሌ ዋና ዋና አመራሮች ሐሙስ ዕለት ቀበሌዋን ለቀው አስቀድመው በተሰጣቸው ትዕዛዝ እንደወጡና ጦራችን ቅዳሜ ኦፕሬሽን አለው በሚል አርብ ዕለት ሰራዊቱ ገብቶ የተጎጂዎችን ከብት እያረዱ ሲበሉና ሲጨፍሩ እንደነበረ፣ ቅዳሜ ዕለት ጭፍጨፋው ከ3 ሰዓት እስከ 7 ሰዓት ይፈጸማል ተብሎ አስቀድሞ በወጣ እቅድ መሰረት መፈጸሙንና በየጫካው ሄደው ህይወታቸው ያለፈ ቁጥራቸው እንደማይታወቅ ተገልጿል። ትላንት የህዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ በምዕራብ ወለጋው ቶሌ ቀበሌ ጭፍጨፋ ሳቢያ 1500 በላይ ንጹሐን መገደላቸውን ይፋ ማድረጋቸውን ጠቅሰን መዘገባችን ይታወሳል።
ከመጀመሪያ ከሐሙስ ማታ ከቀበሌው ጥበቃዎቹና ሊቀመንበሮቹ ከቀበሌው ወጥተው እንዳደሩ ሌላ ጎረቤት መንደሮች እዛው በቶሌ ቀበሌ ከከተማይቱ ወጣ ብለው ነው ያደሩት። ዳኑ ቀና ነው ሰላም የተዉት። ከዛ ቀጥሎ ደግሞ ቅዳሜ ሲፈጠር ችግሩ በ3 ሰዓት እኛ ሰራዊቶች ይመጣሉና እናንተ ውጡ ብሎ አዞናል ብለው ሁለቱ ሰዎች ነው ለመከላከያ ቃላቸውን የሰጡት።
ማለት ነው።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ከጦር መሳሪያ ቁጥጥር ጋር በተያያዘም ከዜጎችና ከሰብአዊ መብት ተሟጋቾች ብርቱ ተቃውሞና ጫና ሲገጥመው የቆየው የአሜሪካ የሕግ መወሰኛ ምክር ቤት በጦር መሳሪያ ቁጥጥር ዙሪያ አዲስ ረቂቅ ሕግ ማጽደቁ ተገለጸ። በቅርቡ በኒውዮርክ ግዛት በአንድ የገበያ መደብር ውስጥ አንድ ግለሰብ በዘረኝነት ስሜት ተነሳስቶ 10 ጥቁሮችን መግደሉ፣ በቴክሳስ ግዛትም እንደዚሁ ዩቫልዲ ከተማ ውስጥ በአንድ የአንደኛ ደረጃ ትምህርት ቤት ላይ 19 ጨቅላ ህጻናትን ጨምሮ 21 ሰዎች በአንድ የ18 ዓመት ወጣት የተገደሉበት አሳዛኝ ድርጊት ሐዘንና ቁስልን ተከትሎ በርካታ የጦር መሳሪያዎች ጥቃት ሰለባም የተፈራረቁበት አሜሪካ የህዝብ ተወካዮቿ አዲስ ረቂቅ ህግ ማውጣታቸው ግድ ብሏቸዋል። ከ3 አስርት ዓመታት ወዲህ ለመጀመሪያ ጊዜ በረቀቀው የጦር መሳሪያ ቁጥጥር ረቂቅ ህግ ላይ 15 የሪፐብሊካን ፓርቲ የህግ መወሰኛ አባላት ወይም እንደራሴዎች ይሁንታ የሰጡት ሲሆን በአጠቃላይ ረቂቅ ህጉ በ65 ድጋፍ በ33 ተቃውሞ ማለፉ ታውቋል። በአሜሪካ ውስጥ የጦር መሳሪያ ባለቤትነት በህገ መንግስት መብት ውስጥ የተካተተ ቢሆንም በአዲሱ ረቂቅ ህግ መሰረት እድሜያቸው ከ21 ዓመት በታች የሆኑ የጦር መሳሪያም ለመግዛት የሚሹ ዜጎች የጀርባ ታሪካቸው በብርቱ እንዲጠናም ይደረጋል። ከጦር መሳሪያዎች ቁጥጥር እና ዜጎችን ከማነጽ ረገድ የፌዴራል መንግስቱ 15 ቢሊዮን ዶላር ለግዛቶች ፈሰስም ያደርጋል። ግዛቶችም ለደህንነት ስጋት ነው ያሉትን ማንኛውንም ግለሰብ አስቀድሞ ትጥቅም የማስፈታት መብትና ስልጣን እንዲኖራቸው ረቂቅ ህጉ ያበረታታል ተብሏል። በአሜሪካ ውስጥ ባለፉት 6 ወራት ውስጥ ብቻ ከ20 ሺህ በላይ ዜጎችም ከጦር መሳሪያ ጋር በተያያዘ ህይወታቸው ማጣታቸውን የተለያዩ መረጃዎችም ይገልጻሉ። የጦር መሳሪያ ቁጥጥር ረቂቅ ህጉንም በበርካታ መደገፋቸውን በሚገለጽበት በአሁኑ ወቅት በሀብት ክምችታቸው የፈረጠሙ መሆናቸው የሚነገርላቸው የአሜሪካው የብሔራዊ ጥይት አምራቾች ማህበር ረቂቅ ህጉ በጦር መሳሪያ የሚፈጸሙ ግድያዎችን አያስቆምም ሲል ተቃውሞውን ከወዲሁ ገልጿል። የጦር መሳሪያ ቁጥጥርን የሚደግፉት ፕሬዚዳንት ጆ ባይደን በበኩላቸው ረቂቅ ህጉ መውጣቱም ተገቢ ነው፣ አሁን ግን ቀሪ ስራዎች ይቀሩናል ብለዋል።
የወለጋውን ጭፍጨፋ አስመልክቶ በማህበራዊ ሚዲያ የሚደረገው ዘመቻ ጠቀሜታ እንዳለው ፓርላማውን ረግጠው የወጡት ዶክተር ደሳለኝ ጫኔ ጥሪ አቀረቡ። በምዕራብ ወለጋ ጊምቢ ቶሌ ቀበሌ በአማራ ብሔር ተወላጆች ላይ ያነጣጠረና ሴቶችና ህጻናት ጭምር በብዛት የሚገኙበት ንጹሐን ጭፍጨፋን አስመልክቶ በፓርላማ አባልነታቸው አጀንዳ እንዳይቀርብ ከታገዱ በኋላ በማህበራዊ ሚዲያ ላይ የሚደረገው ዘመቻው አስፈላጊ መሆኑን ገልጸው ጥሪ አቅርበዋል። አንዳንድ ወገኖቻችን በማህበራዊ ሚዲያ የሚካሄደው ዘመቻ ውጤቱን አሳንሶ የማየትና የማናናቅ ነገር ያለው፣ አንዳንዶችም መሬት ላይ የወረደ የተግባር ስራ ይሰራ፣ መፍትሄ ይፈልጉ ይላሉ። መፍትሄው እንዲሁ መፍትሄ ይፈልጉ ተብሎ ለተወሰነ አካል ብቻ የሚገፋ ሳይሆን ሁሉንም የአማራን ባለድርሻዎች ያሳተፈ ውይይትና ክርክር ተደርጎ መላ የሚፈለግለት ውስብስብ ጉዳይ ነው። አቅልሎ መመልከት ወይም መፍትሄ የለውም ተብሎ ተስፋ የሚቆረጥበት ጉዳይ አይደለም በማለት የማህበራዊ ሚዲያ ዘመቻ ዓለም አቀፉን ማህበረሰብም ሆነ ህዝባችንን በጉዳዩ ዙሪያ የጋራ ሀሳብ እንዲኖር ስለሚያደርግ ተጠናክሮ እንዲቀጥል ጥሪ አቅርበዋል። ከክልሉ ውጭ ባሉ አንዳንድ አካባቢዎች በደህንነት ስጋት ውስጥ የሚኖረውን አማራ በተመለከተ መንግስት ምንም አይነት የደህንነት ዋስትና ሊሰጥ እንደማይችል ባለፉት 4 ዓመታት ውስጥ ከበቂ በላይ ተረጋግጧል ያሉት ዶክተር ደሳለኝ ጫኔ መፍትሄው በአማራ ህዝብ እጅ ላይ ነው፣ ምን መደረግ አለበት በሚለው መሰረታዊ ጥያቄ ዙሪያ ልሂቃንን፣ ፖለቲከኞችን፣ ምሁራንን፣ ወጣቶችን፣ ዲያስፖራውን፣ ጋዜጠኞችና በደህንነት ስጋት ውስጥ ያሉ ወገኖቻችን ያካተቱ ጥልቅ ውይይቶችና የመፍትሄ አቅጣጫዎች ያስፈልጉናል ብለዋል። በአጭር ጊዜ ውስጥ መሰረታዊ መፍትሄዎችን በመፈለግ መተግበር ካልተቻለ የእገታ ፖለቲካ አራማጆችና ፋሺስቶች ጨፍጫፊዎቻቸውን ለ10 ዓመታት በተጋቱት የአማራ ጥላቻቸው ተነስተው እያካሄዱት ያለውን የማያባራ ጭፍጨፋቸውና የአማራ ፍጅትን ያቆማሉ ተብሎ አይታሰብም ያሉት ዶክተር ደሳለኝ ጫኔ በመፍትሄዎች ዙሪያ የውይይት መነሻ ሀሳቦችን በተለያየ መንገድ ለማቅረብ እሞክራለሁ፣ በየአካባቢያችንና በዙሪያችን ውይይት የምንጀምርበት ጊዜ አሁን ነው በማለት ጥሪያቸውን አቅርበዋል። ይህ በእንዲህ እንዳለ የምክር ቤቱ የቋሚ ኮሚቴ ሰብሳቢና የአብን የፖለቲካ ጉዳይ ኃላፊ አቶ ክርስቲያን ታደለ በበኩላቸው ለፖለቲካ ሩቅ ልትሆን ትችላለህ፣ ለሰፊው የአማራ አርሶ አደር ሩቅ ልትሆን ትችላለህ። ከአማራ መወለድህ ከትውልድ ያለፈ ትርጉም አይሰጥ ይሆናል። ከኢትዮጵያዊ ማንነት በቀር አማራነት ግድ አይሰጥ ይሆናል። የግል ኑሮህን እንጂ የሕዝብን ጉዳይ እንደማይመለከትህም ታመን ይሆናል። ነገር ግን አማራ የሚባል ሕዝብ አማራ በመሆኑ ምክንያት በብሔሩ በሃይማኖቱና በቀለሙ ሲፈጅ፣ ሲገደል፣ ሲፈናቀል፣ ቤተሰብ ሲፈርስ ሰምተሃል፣ አይተሃል። ይሄ የሚሰጥ ስሜት ምንድን ነው ሲሉ ጥያቄ አቅርበዋል። አማራ መሆንህና ከአማራ መወለድህ ቢቀር የአንድ ማንነትን ተለይቶ መጠቃት ለማስቀረት ምን ማድረግ ትችላለህ? የተጠቁትን ለማቋቋም ምን ማድረግ ትችላለህ? ሲሉ በጥያቄ ሀሳባቸውን ሰንዝረዋል። የአማራ የህልውና ስጋት ተጨባጭ ነው ያሉት የምክር ቤቱ አባል ስለ አማራ የህልውና ስጋቶች ማሳሰብና መጨነቅ ሟርት አይደለም። እንደ ትህነግ፣ ኦነግ ሸኔ ባሉት ጥላቻና ጥቃት የፖለቲካ ርዕዮተ ዓለም ሆኖ በፓርቲ ፕሮግራም ተይዞ የፖለቲካ ዓላማ ተደርጎ የተሰራበት ነው። በፖለቲካ ዓላማ ተደርጎ ከመጠቃት በላይ የህልውና አደጋ ጥቃት ምንድን ነው በማለት አማራው ያለበትን የህልውና ስጋት ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከሩሲያ ወታደሮች ብርቱ ጥቃት እየደረሰባት የምትገኘው ዩክሬን ወታደሮቿም ከሴርዶኬስ እንዲያፈገፍጉ ትዕዛዝ ሰጠች። ኪየቭ ወታደሮቿም ከሴርዶኬቭ እንዲያፈገፍጉ ያዘዘችው ከተማዋ ምስራቃዊ ዩክሬን ለመቆጣጠር በሚያስችል ከባድ ዘመቻ ላይ በሚገኘው የሩሲያ ጦር መከበቧን ተከትሎ ሲሆን የአካባቢው አስተዳዳሪ የዩክሬን ወታደሮችን አሳልፎ ላለመስጠት በሚል ወደ ፍርስራሽነት በተቀየረችው ከተማና አካባቢው የመቆየት ጉዳይ ትርጉም አልባ እንደሆነ ለዜና ሰዎችም ተናግረዋል። ይህንን አካባቢም በሩሲያ ወታደሮች እጅ መውደቅ ምስራቃዊ ዩክሬንን በተለይ ሉሃንስክ ግዛትን ሙሉ በሙሉ በእጇ ለማስገባት መንገድ የሚጠርግላት ሲሆን ከዚህም ባሻገር ሊሲቻንስክ ከተማ ብቻ ይሆናል በዩክሬናውያን ወታደሮች ቁጥጥር ስር የሚቀረውም ተብሏል። ሆኖም የሩሲያ ወታደሮች አሁን ወደ ሉሃንስክ ከተማ እየተጠጉ መሆናቸው የተነገረ ሲሆን ሩሲያ ዘመቻው ኪየቭን ለመቆጣጠር በሚያስችል መልኩም መካሄድ አለመቻሉን ተከትሎ ፊቷን ወደ ምስራቃዊ ዩክሬን ግዛቶች ማተኮሯ ሰፊው የዶንባስ ግዛትን በመቆጣጠር የሉሃንስክና የዶኔትስክን አካባቢዎችን ነጻ አውጥታ በአፍቃሪ ሩሲያውያን እንዲታዘዙ ለማድረግ የሚያስችላት ስትራቴጂ ዘመቻ መሆኑ ተገልጿል። ዘመቻው የተሳካላት እንደሆነም ሞስኮ በተደጋጋሚ ጊዜያት እየገለጸችም ትገኛለች።
የጎንደር ዩኒቨርሲቲ ተማሪዎች በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት አውግዘው ተቃውሞ ማካሄዳቸው በአገዛዙ ዘንድ ድንጋጤ ፈጥሯል። የፌዴራል ፖሊስ ለዩኒቨርሲቲ ጥበቃ ኃላፊዎች ትዕዛዝ ማስተላለፉ ታውቋል። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ከ1500 ንጹሐን የተጨፈጨፉበትን በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃትን የጎንደር ዩኒቨርሲቲ ተማሪዎች ዛሬ በሰላማዊ መንገድ ተቃውሟቸውን በዩኒቨርሲቲ ቅጥር ግቢ ውስጥ ገለጹ። ተማሪዎቹ ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በሚኖሩ ንጹሐን አማራ ተወላጆች ላይ የደረሰው ዘር ተኮር አሰቃቂ ግድያ በማውገዝ መንግስት በሰላማዊ መንገድ ስልጣኑን እንዲያስረክብ፣ እኛም ወለጋ ብንሆን እንገደል ነበር በማለት ያሰሙት ተቃውሞ በአገዛዙ ዘንድ ድንጋጤ ፈጥሯል። የፌዴራል ፖሊስ ለዩኒቨርሲቲ ጥበቃ ኃላፊዎች በስልክ ፈጣን ሪፖርት እንዲያቀርቡ ትዕዛዝ መስጠቱም ታውቋል። የጎንደር ዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ ካደረጉ ከሰዓታት በኋላ በፌዴራል ፖሊስ አማካኝነት ለዩኒቨርሲቲዎች ጥበቃ ኃላፊዎች ትዕዛዝ መሰጠቱን ከአዲስ አበባ የወጣው መረጃ ይገልጻል። እነዚህ የመረጃ ምንጮች እንደሚሉት የፌዴራል ፖሊስ በየ24 ሰዓቱ ይመጣ የነበረውን የዩኒቨርሲቲ ጥበቃዎች ሪፖርትን በየ4 ሰዓቱ በቃል እያንዳንዱ የዩኒቨርሲቲ ጥበቃ ኃላፊ ሪፖርት እንዲያቀርብና ተረኛ መኮንኖች የተለየ ችግር ካለ አስቸኳይ ምላሽ እንዲሰጥ ትዕዛዝ መተላለፉ ታውቋል። የጎንደር ዩኒቨርሲቲ ተማሪዎች ብሔርና ሃይማኖት ሳይለዩ አንድ ላይ ወጥተው ዛሬ ባደረጉት ተቃውሞ በርካታ መነቃቃት እየተፈጠረ ሲሆን፣ በተቃራኒው ስርዓቱ የተማሪዎቹን ተቃውሞ ተከትሎ በፌዴራል ፖሊስ በኩል ጫና ለማድረግና ስጋት ላይ እንደወደቀ የሚያሳዩ ምልክቶች መታየታቸውን ይኸው ከፌዴራል ፖሊስ የወጣው መረጃ ይገልጻል። ይህ በእንዲህ እንዳለ የጎንደር ዩኒቨርሲቲ ዛሬ የተማሪዎቹን ሰላማዊ የተቃውሞ እንቅስቃሴ መሰረት በማድረግ የጎንደር ዩኒቨርሲቲ ተማሪዎች በሀገራችን በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በሚኖሩ ንጹሐን የአማራ ተወላጆች ላይ የደረሰውን ዘር ተኮር አሰቃቂ ግድያ በሰላማዊ ሰልፍ አውግዘዋል። መንግስት ሕግ ያስከብር በማለት ግቢ ውስጥ ባካሄዱ ሰልፍ ዘር ተኮር ጥቃት ይቁምና የመሳሰሉት ምልክቶችን አስተላልፈዋል። ወደ መደበኛ ትምህርታቸው ተመልሰዋል። የሁሉም ብሔር ልጆች የሆኑት ተማሪዎቻችን ድርጊቱን ያለ ልዩነት በሰለጠነ መንገድ ማስተላለፋቸው የዩኒቨርሲቲያችን ተማሪዎች ሰላም ወዳድነትና የሰላም ዩኒቨርሲቲነት ዳግም ያረጋገጠ ተግባር ነው ሲል በማህበራዊ ገጹ ገልጿል። ጠቅላይ ሚኒስትር አብይ አህመድ አስተዳደርና ጓዶቻቸው የአድዋ በዓልን ምክንያት በማድረግ አዲስ አበባ ውስጥ የተነሳባቸውን ተቃውሞ መሰረት አድርገው በአዲስ አበባ ዩኒቨርሲቲ የኦሮሞ ብልጽግና ኦነግ ወጣት ሊግ አማካኝነት በአማራ ብሔር ላይ ያነጣጠረ ጥላቻ ቅስቀሳ በመፈክር መንገድ ሲያሰሙ እንደነበር ይታወሳል። ዛሬ የጎንደር ዩኒቨርሲቲ ተማሪዎች ያለ ብሔርና ሃይማኖት ልዩነት በጋራ ድምጻቸውን ማሰማታቸው የስርዓቱን በሃይማኖትና ብሔር ሳቢያ ለመከፋፈል የሚያደርገውን ሙከራ ያለፈ በመሆኑ ምስጋና እየተቸራቸው ነው።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢኮኖሚያቸው የበለጸጉ ሰባቱ የዓለማችን ሀያላን አገራት ኢትዮጵያን ጨምሮ በአፍሪካ ቀንድ ለተከሰተው የሰብአዊ ቀውስም አስቸኳይ መፍትሄ እንዲፈልጉ ተጠየቀ። መንግስታዊ ያልሆነው ክርስቲያን የበጎ አድራጎት ድርጅት ወይም ክርስቲያን ኤድ ባወጣው መግለጫ በነገው ዕለትም በጀርመን ለውይይት የሚሰባሰቡት የቡድን ሰባት አገራት ተብለው የሚታወቁት ካናዳ፣ ፈረንሳይ፣ ጀርመን፣ እንግሊዝ፣ አሜሪካ፣ ጣሊያንና ጃፓን ኢትዮጵያን ጨምሮ በአፍሪካ ቀንድ ላይ ከ40 ዓመታት ወዲህ ለአራት ተከታታይ የመኸር ወቅት ያልዘነበው ዝናብን የተነሳ የከፋ በሆነው ድርቅ ሳቢያም የተከሰተው ረሃብና የሰብአዊ ቀውስን በመቀልበስ ረገድ የእርዳታ እጆቻቸው ለነዚህ ለተጎዱ አገራት እንዲዘረጉም ክርስቲያን ኤድ ጥሪ አቅርቧል። ዛሬም ቢሆን አልረፈደም ያለው የግብረሰናዩ ድርጅት ክርስቲያን ኤድ የፖሊሲና የቅስቀሳ ኃላፊ የሆኑትም ካርሚ ክኖቴ በምስራቅ አፍሪካም የተፈጠረው ድርቅ የሚያስገርመን ነገር ሊሆን አይገባም። ትላንትና ገንዘብ ስንጠይቅ የዓለም መሪዎች ግን እጆቻቸውን አጣምረው ይህ ታይቶ የማይታወቅ አስከፊ ችግር እስኪከሰት ይጠባበቁ ነበር። አሁንም ቢሆን በሂደት ላይ ያሉ ሁሉንም ለሰብአዊ እርዳታ ይውሉ የሚገባቸው ገንዘቦች ሕይወት በማትረፍ ዘመቻው ላይ እንዲውሉ በአስቸኳይ ሊለቀቁ ይገባል ሲሉም ጥሪ አቅርበዋል። የዓለም ትኩረት በሙሉ በዩክሬንና በሩሲያ ጦርነት ዙሪያ ላይ ባነጣጠረበት በዚህ ወቅት 18.4 ሚሊዮን የሚጠጋ የምስራቅ አፍሪካ ሕዝብ ከረሃብ ጋር እየተጋፈጠ መሆኑን ቸል ሊባል አይገባም ሲል ያሳሰበው ክርስቲያን ኤድ እንደ እንግሊዝ የመሳሰሉ ሰባቱ የዓለማችን ሀያላን አገራት በረሃብና በችግር የተጎዱ የዓለማችን ሕዝቦችን የመታደግ የሞራል ኃላፊነት አላቸው። አሁንም ቢሆን ሕይወት ለማትረፍ አልዘገያችሁም ሲል መሪዎቹን ተማጽኗል።
በምዕራብ ጎንደር የአሸባሪ ህወሓትና የሱዳን ታጣቂዎች በጋራ ጥቃት ፈጽመው እንደነበር ተገለጸ። ከጥቃት አድራሾቹ 16ቱ መገደላቸው ታውቋል። በአማራ ክልል ምዕራብ ጎንደር ዞን ኮርደም ልዩ ስሙ ገላል ውሃ በተባለ አካባቢ የሱዳን ታጣቂዎችና የአሸባሪ ህወሓት ታጣቂዎች በጋራ በግብርና ስራ ላይ ባሉ ኢትዮጵያውያን የግብርና ባለሀብቶች ላይ ጥቃት ከፍተው በአርሶ አደሮች ተሸንፈው መሄዳቸውን አንድ የዓይን እማኝ ገለጹ። በግጭቱ የወንድማቸውን ልጅ ያጡት አቶ ሲሳይ አሸብር የተባሉ የአካባቢው ነዋሪው ለዲደብሊው እንደገለጹት ባለፈው ረቡዕ ንጋት ላይ የሱዳን ታጣቂዎችና የጁንታው ታጣቂ ኃይሎች ከበባ በመፈጸም ዘረፋ ለማከናወን ተኩስ መክፈታቸውን ገልጸው በኢትዮጵያ በኩል የወንድማቸው ልጅ መገደሉን፣ በሱዳን ታጣቂዎች በኩል ደግሞ 16 ተገድለው መሸሻቸውን የገለጹ ሲሆን የአካባቢው አርሶ አደሮች ታጣቂዎቹን በተኩስ አሸንፈው ከአካባቢው እንዳስወጧቸው ተናግረዋል። ከጥቃቱ በኋላ የመንግስት ኃይሎች ወደ አካባቢው መድረሳቸውን የገለጹት አቶ ሲሳይ 200 ኃይል አፍኖን አድሮ ጥይት ተኩስ ተጀምሮ ብዙ ችግሮች ቦምቦችንም ያለውን ነገር ጨርሰን የጠላት መሳሪያ እየማረክን ውጊያውን አካሂደናል በማለት ምስክርነታቸውን የሰጡ ሲሆን ብዙ ቁስለኛም እየተሸከሙ ይዘው ሄደዋል በማለት ከጥቃት አድራሾቹ ወገን 16 መገደላቸውን ገልጸዋል። ከሱዳን ታጣቂዎች ጋር ኢትዮጵያን ወታደራዊ አመራሮች እንደነበሩና እንደተገደሉ የዓይን እማኙ ገልጸው ከተገደሉት ሰባት አመራሮች መካከል የትግራይ ተወላጅ የሆኑ የሽብር ቡድኑ አባላት አንድ 50 አለቃና አንድ 10 አለቃ እንዳሉበት ከመታወቂያቸው ማረጋገጣቸውና የሞቱትን መቅበራቸውን ገልጸዋል። የምዕራብ ጎንደር አስተዳደርና የአማራ ክልል ሰላምና ጸጥታ ቢሮ በጉዳዩ ላይ አስተያየት እንዲሰጡ ተጠይቆ ሙከራው እንዳልተሳካም በዘገባው ተመልክቷል። ይህ በእንዲህ እንዳለ ኢትዮጵያ ከሱዳን ጋር በምትዋሰንበት ድንበር በነበረ ግጭት አንድ የሱዳን ወታደር መገደሉን፣ ሌሎች ሰባት የደረሱበት እንደማይታወቅ ሱዳን ትሪቢዩን ሰሞኑን ጽፏል። ድረገጹ በሁለት ሀገራት ታጣቂዎች መካከል ድንበር አካባቢ ሮብ ዕለት ግጭት ተከስቶ እንደነበር መዘገቡን ቢቢሲ ሞኒተር ጠቅሷል። ሱዳኑ ጋዜጣ ወታደራዊ ምንጮች ያላቸውን ጠቅሶ እንደዘገበው ግጭቱ የተቀሰቀሰው ድንበር ላይ በምትገኘው አልቆሬሻ በተባለችው ከተማ የሱዳን ጦር የማጥቃት ዘመቻ መክፈቱን ተከትሎ መሆኑን ይጠቅሳል። በኢትዮጵያ መከላከያ ሰራዊት በኩል ስለዚህ የተሰጠ መረጃ ባይኖርም በቅርቡ ከአካባቢው የሚወጡ መረጃዎችን መሰረት አድርገን ይፋ እንዳደረግነው አሸባሪ ህወሓት በሱዳን የሰለጠኑ ወታደሮችን ከሱዳን ወታደራዊ መኮንኖች ጭምር በማሰለፍ ኢትዮጵያ በኩል አማራ ክልልን ከሱዳን በሚያዋስነው የወልቃይት አካባቢ በሱዳን ድንበር ላይ ሰፍረው በተጠንቀቅ እንደሚገኙ ጠቅሰን መዘገባችን ይታወሳል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን በምዕራብ ወለጋ ጊምቢ ዞን ቶሌ ቀበሌ ገበሬ ማህበር ውስጥ በማንነት ላይ ያነጣጠረው ጭፍጨፋ የጀርመኑ አዶልፍ ሂትለር በአይሁዳውያን ላይ ካደረሰው ጭፍጨፋ ጋር አይተናነስም ሲሉ በእስራኤል የሚኖሩ ቤተ እስራኤላውያን ድርጊቱን ማውገዛቸው ተሰማ። አንጋፋው ጋዜጠኛና ደራሲም ዜናነህ መኮንን ለዝግጅት ክፍላችን እንደገለጸው በወለጋ ቶሌ ቀበሌ ውስጥ በእስልምናም ሆነ የክርስትና እምነት ተከታዮች በሆኑ የአማራ ብሔር ተወላጆች ላይ በማንነታቸው ያነጣጠረም የተፈጸመው ጭፍጨፋ የጀርመኑ የናዚ ፓርቲ ዘዋሪ አዶልፍ ሂትለር በአይሁዳውያን ላይ ካደረሰው ጭፍጨፋም ተለይቶ የማይተናነስ ነው ሲሉ በእስራኤል የሚገኙ ቤተ እስራኤላውያን በአወጡት መግለጫም ድርጊቱን አውግዘውታል።
ብሏል። ቤተ እስራኤላውያኑም በዚህ መግለጫቸው ከምዕራብ ወለጋም ጭፍጨፋ ጋር ግንኙነት ያላቸው ወንጀለኞችም በዓለም አቀፍ ፍርድ ቤትም በአስቸኳይ ቀርበው ተገቢውን ፍርድ እንዲያገኙ፣ የጥቃቱ ሰለባም የሆኑ ወገኖችም እንደዚሁም ሀዘናቸውን በቅጡ እንዲያሳልፉ ተገቢው እገዛ እንዲደረግላቸው ሲሉም ጠይቀዋል። በስተመጨረሻም በእስራኤል የሚኖሩ ቤተ እስራኤላውያን የእስራኤል መንግስት በምዕራብ ወለጋና መሰል አካባቢዎች ላይ የደረሱትን ጭፍጨፋና መፈናቀሎችን እንዲያወግዝ ጥሪ አቅርበዋል። ሰሞነኛው ብሔር ተኮር ጭፍጨፋ ኢትዮጵያውያን፣ ትውልደ ኢትዮጵያንና የኢትዮጵያ ወዳጆች ክፉኛ ከማስቆጣቱን በተጨማሪ በተለያዩ የአሜሪካ፣ የአውሮፓና የካናዳ ከተሞች ውስጥ በጸሎት እንደዚሁም በሻማ ማብራት ፕሮግራም በማካሄድ ሰማዕታቱን እየዘከሩ እንደሚገኙ ከደረሱን መረጃዎች ለማወቅም ተችሏል።
በጋምቤላ በቅርቡ በተፈጸመው ጭፍጨፋ የአማራና የወላይታ ብሔር ተወላጆች ጭምር መገደላቸውና ነፍሳቸው ያልወጣ ዜጎች ጭምር በጅምላ መቀበራቸው ተገልጿል። በጋምቤላ ባለፈው ኦነግ ሸኔ በከተማ የወሰደውን ጥቃት ተከትሎ በአደባባይ ከተረሸኑት መካከል የወላይታ ብሔር ተወላጆችና የአማራ ብሔር ተወላጆች እንደሚገኙበት የተገለጸ ሲሆን ቆስለው መትረፍ የሚችሉ ዜጎች ከተገደሉት ጋር በጅምላ መቀበራቸውም ተገልጿል። በጋምቤላ ሰኔ 7 ቀን 2014 ዓ.ም በክልሉ በአደባባይ ከተረሸኑት መካከል የአማራና የወላይታ ብሔር ተወላጆች ሟቾች እንዳሉበት የጠቀሱ እማኞችን መሰረት በማድረግ በድምጽ በማስደገፍ የባልደራስ የህዝብ ግንኙነት ክፍል ይፋ እንዳደረገው የተረሸኑት አስክሬናቸው በሲኖትራክ ተጭኖ ጫካ በመውሰድ በጅምላ ቀብረዋቸዋል። የሟቾቹ ወገኖች ከተረሸኑ በኋላ በወግ ወስደን እንዳንቀብር ተገደናል ሲሉ ቅሬታቸውን ገልጸዋል። ጥቃቱን የከፋ የሚያደርገው ቆስለው ሕክምና ማግኘት ሲገባቸው ነፍሳቸው ሳይወጣ በጅምላ የተቀበሩ መኖራቸውን የሟች ቤተሰቦች በስልክ ገልጸዋል።
ከ3 ቀን በፊት ወደ ጋምቤላ በረራ አደረኩ። ሲሄድ ግን በጣም በአሰቃቂ ሁኔታ 18 የሚሆኑ አቶ አለባቸው የሚባል አልጋ ቤት ላይ ጎንደር ሰፈር ላይ የሚኖሩ 18 የሚሆኑ ሰዎች በአሰቃቂ ሁኔታ ተጨፍጭፈዋል። በጣም በአሰቃቂ ሁኔታ የኔን ወንድም ጨምሮ ማለት ነው። ከዛ ውስጥ አንድ ወላይታ ልጅ ይገኝበታል። ሌሎቹ ሙሉ በሙሉ አማራ ናቸው የተረሸኑት። ከዛም ተርፎ ከዛ የተጫኑትን ፖሊስ ኮሚሽን እና በር ላይ ወስደው እንደረሸኗቸው ነው። በጣም ብዙ ሰዎች በልቅሶ እኔም ራሱ ሄጄ ነበር። እሱንም በትክክል እሱ ነው ወይ ብዬ ለማረጋገጥ ነበርና መታወቂያቸውን እየቀደዱ እየጣሉ እንደረሸኗቸው የደረሰኝ።
በጋምቤላው ጥቃት ወንድሙ የተረሸነበት በሰጠው ምስክርነት ፖሊስ ጣቢያ በራፍ ላይ ጭምር ተወስደው መታወቂያቸው እየተቀደደ የተረሸኑ እንዳሉ ጭምር ገልጸዋል። ቀያዮችን ገደሏቸው የሚል አባባል በከተማው ስላለ ዛሬም ድረስ እንደ ልብ ተንቀሳቅሰን ፍትህ መጠየቅ አልቻልንም፣ የተዘጉ መንገዶችም አልተከፈቱም ሲሉ የደረሰባቸውን ይፋ አድርገዋል። መንግስት በወቅቱ የጋምቤላውን ጥቃት ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር በጋራ መፈጸማቸውን የጠቀሰ ሲሆን በከተማ ውስጥ የተፈጸመውን የመንግስት ጸጥታ ኃይሎች የወሰዱትን ጥቃትና ጭፍጨፋ በተመለከተ የገለጸው ነገር የለም። ይህ በእንዲህ እንዳለ በምዕራብ ወለጋው ጭፍጨፋ መንግስት ተጠያቂ የሚያደርገው ኦነግ ሸኔ ወደ አዲስ አበባ እየመጡ ያሉ የህዝብና የጭነት ተሽከርካሪዎችን ከነተሳፋሪዎቻቸው ያገተ ሲሆን ከታጋቾች መካከል በርከት ያሉ የአማራ ብሔር ተወላጆች እንደሚገኙበትና ኦነግ ሸኔ በአማራዎች ላይ የዘር ፍጅት እየፈጸመ ነው በሚባልበት በዚህ ወቅት ላይ በኦሮሚያ ክልል ተጨማሪ እገታ መደረጉ አጠያያቂ ሆነዋል። እገታው የተፈጸመው ከፍቼ 28 ኪሎ ሜትር ርቀት ላይ በምትገኘው ሂደቡ አቦቴ ወረዳ ወዘሚ በሚባል መንደር ውስጥ ሲሆን ተሳፋሪዎች መንገድ የጀመሩት ከፍቼ 110 ኪሎ ሜትር ርቀት ላይ ከምትገኘው የደራ ወረዳ ዋና ከተማ ከጉንዶ መስቀል እንደነበር ተገልጿል። አብዛኞቹ ታጋቾች በኩዩ በአቦቴና በወረ ጃርሶ ወረዳ መካከል ወደሚገኝ ጨለንቆ ወደሚባል ቦታ መወሰዳቸው የተገለጸ ሲሆን የደራ ፍቼ አዲስ አበባ መንገድ ለ8 ወራት ያህል ተዘግቶ የነበረ ቢሆንም በታገቱት ዜጎች ጉዳይ የኦሮሚያ ክልል እስከ ምሽት ድረስ የሰጠው መግለጫ የለም። በአካባቢው የፌዴራል ፖሊሶች እንዳልነበሩና የኦሮሚያ ልዩ ኃይል በቅርብ ርቀት እንደነበሩ ማምሻውን የሚወጡ ተጨማሪ መረጃዎች ይገልጻሉ። በጋምቤላ ኦነግ ሸኔ ወሰደ የተባለውን ጥቃት ተከትሎ በተወሰደ እርምጃ ሰላማዊ ዜጎች በክልሉ ጸጥታ ኃይሎች ጭምር መገደላቸው የተጠቀሰ ሲሆን በወቅቱ የተገደሉት ኦሮሞዎች ናቸው ሲል በፕሮፌሰር መረራ ጉዲና የሚመራው ኦፌኮ መግለጫ ማውጣቱ ይታወሳል። ይህ ብሬ ዶክተር መረጃ ምንጭ ነው።
የቀድሞው የኢሳት ቴሌቪዥን ኋላም ኢሳት ከሁለት ሲሰነጠቅ የኢትዮጵያ ሚዲያ ሰርቪስ ወይም ኢኤምኤስ ባልደረባ የነበረው ጋዜጠኛ መሳይ መኮንን ከዚህ በኋላ የጋዜጠኝነት ሩጫዬን ጨርሻለሁ፣ ማይኬንና ብዕሬን ወደ ኮረጆችም ከትቻለሁ አለ። ቀደም ሲል በአገር ቤት ለተለያዩ ሚዲያዎችም ከዚያም ባሻገር ለጀርመን ራዲዮ የአማርኛው ፕሮግራም DW እንደዚሁም ለኢሳትና ለኢኤምኤስ ላለፉት 16 ዓመታትም የሰራው ጋዜጠኛ መሳይ መኮንን ዛሬ ባወጣው አጭር የስንብት መልእክቱ ከራሴ ጋር በዝግ ስብሰባ ለተደጋጋሚ ጊዜያት ተቀምጫለሁ። ዛሬ ከወሰንኩበት ውሳኔ በህይወቴ የገዘፈ ውሳኔ የለም፣ አይኖርም። ከዚህ በኋላ በየትኛውም የሚዲያ መድረክ ላይ አልገኝም። አሁን ከምሰራበት ከኢኤምኤስ ጭምር መልቀቄን የማሳውቀው በከባድ ሐዘን ነው ብሏል። ከጋዜጠኝነት ሙያው ለመልቀቄም የቤተሰቤ ጉዳይ ዋነኛ ነው ያለው መሳይ መኮንን ምንም እንኳን እርሱ የጋዜጠኝነት ሩጫውን ለጊዜው ቢያቆምም በኢኤምኤስ ውስጥ የሚገኙት የስራ ባልደረቦቹን አባጣ ጎባጣውን በጽናት እንደምትሻገሩ፣ በኢትዮጵያ ጽናትም እንደምትዘልቁ እተማመናለሁ። አንድ ቀን ዳግም እንገናኛለን ብዬ ተስፋ ሰንቃለሁ። ለጊዜው ግን ራሴን ከማይክም ሆነ ከብዕር አግልያለሁ ብሏል። ስለ ኢትዮጵያ መጻኢ ዕድል በጥሞና እጸልያለሁ ያለው ጋዜጠኛ መሳይ መኮንን ኢትዮጵያ እንደምታሸንፍ በመጣጥፉ ላይም ገልጿል። በቅርቡም በዕለታዊ የኢኤምኤስ ዕለታዊ ፕሮግራም ላይ በአስተናጋጅነት ወይም በሞዴሬተርነት የቀረበው ጋዜጠኛ መሳይ የሚሰነዝራቸው የተለያዩ ከረር ያሉ ጥያቄዎችና ሐሳቦች መሳይ ተስፋ የመቁረጥ ስሜትም ይታይበታል። አብሮ ይዘልቅ አይዘልቅም የሚለው ጥያቄም ገዝፎ መታየቱም አንዳንድ ወገኖችም መሳይ ድርጅቱን ሊለቅ ይችላል ሲሉ ቅድመ ትንበያ ሲሰነዝሩም ተስተውለዋል።
የቀድሞ የፖለቲካ እስረኛ ለእነ አንዱዓለም አራጌ በይፋ ድጋፉን ሰጠ። ለምርጫ የሚያስቸግር ነገር እንደገጠማቸው ገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የሚያደርገውን ጉባኤ ተከትሎ አመራሮችን ለመምረጥ እያደረገ ባለው የምርጫ ቅስቀሳ ላይ የቀድሞ የፖለቲካ እስረኛና ፓርቲውን በመወከል ለሕዝብ ተወካዮች ምክር ቤት ተወዳድሮ የነበረው አቶ ዳንኤል ሽበሺ ለነ አንዱዓለም አራጌ የመሪነት ቅስቀሳ ድጋፉን በይፋ ሰጠ። ፓርቲው ቆሜለታለሁ የሚለውን የዜግነት መሰረት ያደረገ ፖለቲካን በኢትዮጵያ የፖለቲካ ምህዳር ውስጥ የሚገባውን ቦታ እንዲይዝ ፓርቲውም ተጽዕኖ መፍጠር የሚችልበት እንዲሆን ለውጥ እንደሚያስፈልግ ጠቅሶ ለውጡ እስካሁን የተከተልነው መንገድ የኢዜማ ቅቡልነት ላይ ፈጠረው ኪሳራ እንዲያንሰራራ በሚያስችል መልኩ አዲስ አመራር ይዞ መምጣት ይገባዋል በማለት ለነ አንዱዓለም አራጌና በምክትልነት አብሮት ለሚወዳደረው አቶ ሀብታሙ ኪታባ ድጋፉን ሰጥቷል። ፓርቲው ሊያደርግ የሚገባው ለውጥ ማሳካት እንዲቻል ምን አይነት መሪ ያስፈልገዋል በማለት በቀጣዩ 3 ዓመታት ኢዜማ እስካሁን ከመጣበት መንገድ የተለየ መንገድ መውሰድ እንደሚገባው ከልብ የሚያምን መሪ ያስፈልጋል። በቀጣዩ 3 ዓመታት ኢዜማ ሁሉን አውቃለሁ የማይል፣ ለአባላት ድምጽ ጆሮ የሚሰጥና በአባላት መካከል ልዩነት የሚያሰፋ ሳይሆን አሰባሳቢ ሰብዕና ያለው መሪ ያስፈልገናል። በሚቀጥሉት 3 ዓመታት ኢዜማን መምራት የሙሉ ጊዜ ስራው የሆነ መሪ ያስፈልገናል። በሚቀጥሉት 3 ዓመታት ከገዢው ፓርቲ ጋር ብቻ ሳይሆን ከሁሉም ፓርቲዎች ጋር ተቀራርቦ ለመነጋገር የሚፈልግና በሌሎች ፓርቲ መሪዎች ሊታመን የሚችልና በተለያዩ ኃይሎች መካከል መቀራረብ መፍጠር የሚችል መሪ ያስፈልገናል በማለት የኢዜማ አንደኛ መደበኛ ጉባኤ የኢዜማን ዓላማ በኢዜማ ቀለም ማሳካት የሚችሉና የሚፈልጉ መሪዎች እንዲመርጥ ጥሪያችንን እናስተላልፋለን በማለት ድጋፉን በይፋ ሰጥቷል። ይህ በእንዲህ እንዳለ ለውጥ መምጣት አለበት ከሚሉ የኢዜማ አመራሮች አንዱ አቶ ተክሌ በቀለ በበኩሉ ድርጅታችን እንታደግ በማለት ውስጥ ውስጡን እየተካሄደ ያለው ዘመቻ አስመልክቶ አስተያየቱን አስፍሯል። ከእነ አንዱዓለም አራጌ በተቃራኒ የተሰለፈው ወገን ድርጅታችን እንታደግ በሚል እያደረገ ያለውን ቅስቀሳ አስመልክቶ እንደጻፈው ድሮ ድሮ በህወሓት ኢህአዴግ አገዛዝ በምርጫ ቦርድ በኩል እየገባ ተለጣፊ በመፍጠር ፓርቲ ይቀማ ነበር። አገዛዙ የውስጥ ሰበብ ተጠቅሞ አሊያም ስንጥቅ ፈጥሮ የሚያሰጋውን ፓርቲ ይቀማ ነበር። በዚህኛው ዘመንም ተቀማን የሚሉ ክሶችን እንሰማለን። ቢያንስ ግን ፍርድ ቤት ይሄዳሉ። ፍትህ ተነፈግን የሚሉ ድምጾች የሚሰሙትን እንዳሉ ሁሉ ሄደው ፍትህ ያገኙ እንዳሉም ሰምተናል። እውነቱ ከያኔው ምርጫ ቦርድ ያሁኑ ይሻላል። ልዩነቶች በኢዜማ ቢኖሩ ጣልቃ ይገባል ብዬ በግሌ አላምንም። በአግባቡ ሀሳቡ ተሸንፎም ነገር አንጠልጥሎ የሚሄድ አይጠፋም ይሆናል በማለት የሆነ ሆኖ ድሮ የሚፈራው የመንግስት ኃይል ፓርቲ ይቀማኛል ተብሎ ነበር። ዘንድሮ ስልጡንና የሚናበብ አመራር በሚል ሽፋን ከገዢ ፓርቲ ጋር እየሰራን ነው የሚለው ቡድን ድርጅታችን እንታደግ የሚል በየሚዲያው ላይ ይደመጣል። ምን ማለቱ ነው? የቡድኑ ምሁራን የሚያስቡት የሚቀናቀናቸውን ሀሳብ የሚፈሩት እንዲህ ነው በማለት በዚህ ጉባኤ የለውጥ ኃይሉ አካል ሆነን ብንመረጥ ጠንካራ ካቢኔ ከማቆምና ጠንካራ ድርጅታዊ አቅም ከመፍጠር ባሻገር ትይዩ ካቢኔ የሚባለውን ከመሪው ክንፍ ጋር በመሆን መልክ ማስያዝ ይሆናል በማለት አስተያየቱን አስፍሯል። የአንዱዓለም አራጌ ምክትል ሆኖ ለምርጫ የሚወዳደረው አቶ ሀብታሙ ኪታባ ስልጡንነት ሴረኝነት አይደለም በሀሳብ መፎካከር እንጂ በማለት አስተያየቱን ያሰፈረ ሲሆን የፓርቲው ዲሲፕሊን ኮሚቴ አስቀድሞ ምርጫውን በህገወጥ መንገድ ለመቆጣጠር የተቋቋመው ቡድን ላይ እርምጃ መውሰዱን የጠቀሰ ሲሆን የወሰደው እርምጃ በይፋ እንደሚገልጽ ተስፋ አደርጋለሁ ብሏል። ከነ አንዱዓለም በተቃራኒ ለምርጫ ከሚወዳደሩት አንዱ መሪው ፕሮፌሰር ብርሃኑ ነጋ ይገኙበታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ።
የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።